ከሰሞኑ ዩናይትድ ስቴትስ ከኤርትራ ጋር ሚስጥራዊ ግንኙነት እያደረገች ነው የሚሉ ዘገባዎች በተደጋጋሚ ሲወጡ ቆይተዋል። ይህ መረጃ መሰራጨት የጀመረው የፕሬዝዳንት ትራምፕ ከፍተኛ አማካሪ ከሰሞኑ በግብፅ ያደረጉትን ጉብኝት ተከትሎ ነው። ሆኖም አሜሪካ አንድ የአፍሪካ ቀንድ አገርን በተመለከተ ከኤርትራ ጋር ድርድር እያደረገች ነው መባሉን አማካሪው በይፋ አስተባብለዋል። በሚስጥር ስምምነት ለመድረስም አልተሞከረም ብለዋል። ለመሆኑ ጉዳዩ ለምን መነጋገሪያ ሆነ? የአሜሪካ ማስተባበያስ ምንን ያመለክታል? የአሜሪካው ፕሬዝዳንት የአረብና የአፍሪካ ጉዳዮች ከፍተኛ አማካሪ ማሱድ ቡሎስ ከ2 ሳምንት በፊት ወደ ካይሮ አቅንተው ነበር። በቆይታቸውም ከኢትዮጵያ አንጻር የጋራ ትብብር ከመሰረቱት ከግብፅ፣ ከኤርትራና ከሶማሊያ የውጭ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የአሜሪካው ከፍተኛ ዲፕሎማት ቡሎስ ከግብፅ፣ ኤርትራና ሶማሊያ የውጭ ጉዳይ ሚኒስትሮች ጋር ከተገናኙ በኋላ ሐምሌ 12 2018 ዓ.ም በኤክስ ገጻቸው ባሰፈሩት መልእክት ከባለሥልጣናቱ ጋር ያደረጉትን ውይይት ፍሬያማ ብለውታል። ከኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ፣ ከግብፅ የውጭ ጉዳይ ሚኒስትር ባድር አብዲላቲ እንዲሁም ከሶማሊያ የውጭ ጉዳይ ሚኒስትር አብዲሳላም አብዲ አሊ ጋር ካይሮ ውስጥ በተናጠል የተገናኙት ከፍተኛ አማካሪው ስለ አፍሪካ ቀንድ ሰላም፣ ደህንነትና መረጋጋት መነጋገራቸውን ገልጸዋል። በተመሳሳይ ወቅት የግብፅና የኤርትራ የውጭ ጉዳይ ሚኒስቴሮች ካይሮ ውስጥ ተገናኝተዋል። በዚህም የቀይ ባህር ደህንነትና አስተዳደር የሚመለከተው የጠረፉን አገራት ብቻ እንደሆነ በመግለጽ ኢትዮጵያ ካነሳችው የባህር በር የማግኘት ጥያቄ አንጻር አቋማቸውን አሳውቀዋል። ከኢትዮጵያ ጋር በታላቁ ህዳሴ ግድብ ምክንያት የምትወዛገበው ግብፅ፣ የኢትዮጵያ የወደብ ጥያቄ ስጋት የፈጠረባት ኤርትራና ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከደረሰች በኋላ ውዝግብ ውስጥ ገብታ የነበረችው ሶማሊያ ከ2 ዓመት በፊት የጋራ ትብብር ፈጥረው እንደነበር ይታወሳል። የሦስቱ ሀገራት የውጭ ጉዳይ ሚኒስቴሮች ካይሮ ላይ መገናኘታቸውን ተከትሎ የአሜሪካው ከፍተኛ ዲፕሎማት ማሱድ ቡሎስ ከሚኒስትሮቹ ጋር መገናኘታቸውን በመጥቀስ ውይይቱ ከኢትዮጵያ በተቃራኒ የተደረገ መሆኑን የሚያመለክቱ ዘገባዎች ተሰምተዋል። አማካሪው ግን በኤክስ ገጻቸው ላይ በሰጡት ምላሽ ዘገባዎቹን ሐሰተኛና አሳሳች በማለት የአሜሪካን ዲፕሎማሲ ተገቢ ባልሆነ ሁኔታ አቅርበዋል ሲሉ ምላሽ ሰጥተዋል። ዘገባዎቹ አሜሪካ በአፍሪካ ቀንድ ጸረ ኢትዮጵያ ትብብርን ለመደገፍ ሙከራ እንደምታደርግ ተደርጎ መቅረባቸው የተዛባ መሆኑን በመግለጽ ይህም ትክክል ያልሆነና አላስፈላጊ ማጋጋል ነው በማለት ወቅሰዋል። አክለውም ከኢትዮጵያና በአፍሪካ ቀንድ እንዲሁም በቀይ ባህር ቀጣና ከሚገኙ ሁሉም አገራት ጋር በጋራ ጉዳዮች ላይ እንደምትሰራም ተናግረዋል። በዚህም ከአንድ የቀጣናው አገር ጋር የሚደረግ ግንኙነት ከሌላው አገር ጋር መቃረን ማለት እንዳልሆነ አጽንኦት ሰጥተዋል። የፕሬዝዳንት ዶናልድ ትራምፕ ከፍተኛ አማካሪ እንዲህ ያለውን ማስተባበያ በማኅበራዊ ሚዲያ ላይ ከ2 ሳምንታት በኋላም በድጋሚ ጽፈዋል። በዚህም አሜሪካ አንድ የአፍሪካ ቀንድ አገርን በተመለከተ ከኤርትራ ጋር ድርድር እያደረገች ወይም ምስጢራዊ ስምምነት ለመድረስ እየሞከረች ነው መባሉን አስተባብለዋል። አሜሪካ ከኤርትራ ጋር በመሆን በየትኛውም የቀጣናው አገር ላይ እንደማታሴር ከመግለጽ ባለፈ አማካሪው ከኤርትራ ጋር ድርድር እያደረገች ነው ወይም ምስጢራዊ ስምምነት ለመድረስ እያሰበች ነው መባሉ ፍጹም ሐሰት ነው ሲሉ አስፍረዋል። ማሶድ ቡሎስ በኤክስ ጽሑፋቸው ላይ አሜሪካ ከኤርትራ ጋር ግንኙነት እያደረገች መሆኑን በተመለከተ ሐሳቡ ከማን እንደተሰነዘረና የቀጣናው አገር የተባለው ማን እንደሆነ በስም ሳይጠቅሱ አልፈዋል። ጨምረውም እንዲህ ያለ ስምምነት አለመኖሩንና ይህንንም በተመለከተ ንግግር እየተደረገ አለመሆኑን ጽፈዋል። ቡሎስ አክለውም የአሜሪካ ዲፕሎማሲያዊ ግንኙነቶች ዓላማ በአፍሪካ ቀንድ ዘላቂ ሰላም እንዲሰፍን ማድረግ ነው ብለዋል። ሐሰተኛና አሳሳች መግለጫዎች፣ ስምን የሚያጠፉ ግምቶችና መሠረት የሌላቸው ክሶች በቅን ልቦና የሚደረጉ የዲፕሎማሲ ግንኙነቶችን በማዛባት ዘላቂ ሰላምን የማስፈን ተስፋን አደጋ ላይ የሚጥሉ መሆናቸውንም ገልጸዋል። መንግስታቸው ለአፍሪካ ቀንድ ሰላም ከግብፅ፣ ከኤርትራና ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቶችን መከተሉን እንደሚቀጥልም አስታውቀዋል። የአገራቸው ዋነኛ ትኩረት የቀጠናው ዘላቂ ሰላም መሆኑን ደግሞ አጽንኦት ሰጥተውበታል።